ቤዝዬ ዛሬ surprise ተደርጋለች። እንዲሁም የተንቢና ሄሉ መጥተዋል። ዛሬ ዩቱቡ ሞቅ ደመቅ ብሏል። ምን ያልመጣለ? ሰላም ለእናንተ ይሁን። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። እናንተም ባላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ እንግዲህ ኤፍሬምና ቤዝዬ መጥተዋል ማለት ነው። ቤዚን የምትወዱ እስኪ ከዱቄት የጸዳች ተፈጥሮ አድናቂ የሆናችሁ እስኪ ልያችሁ ማለት ነው። እና ዛሬ ኤፍሬም ይችን የለበሰቻትን የምታምር ቀሚስ ገዝቶ surprise አድርጓታል ማለት ነው። እኔ ግን ለኤፍሬም ባለፈው የሰጣትን ደብዳቤ የዛን መልስ ነበር እየጠበቅኩ ያለሁት። ምክንያቱም በቪዲዮ መታ ትመልሳለች ስላለ የዛን መልስ እንፈልጋለን። እኔ ደብዳቤ ጽፎ ፍቅሩን የገለጸላት ነው እንጂ የመሰለኝ ከውጭ ሀገር የተላከ ምናምን አልመሰለኝም። እና በጉጉት እየጠበቅኩ ነበር የእሷን የቤዝዬ መልስ ማለት ነው። እና ቤዝዬን የመሰለኝ ቆንጆ እፍስ ነው ያደረግከው ኤፍሬም። በነገራችን ላይ ቶሎ አትንከርፈፍ፣ የፍቅር ጥያቄህን አቅርበህ ደግሞ በቀጣይ ወደ ትዳሩ ምናምን ሮጥ ሮጥ በል ማለት ነው። አይመስላችሁም ቤተሰቦች? ያው እኛ የወደድናት ይሆናል ያልነው ሳይሆን ቀርቶ አያውቅም ማለት ነው። እና ደግሞ የምንወዳት ሄሉዬ የኔ ልዩ ማለት ነው፣ የኔ ጸባይ ሰናይ። በነገራችን ላይ የሄሉ ጸባይና የቤዚ ጸባይ በጣም ይመሳሰላል ማለት ነው። እና ሄሉዬም እርግት ያለች፣ የማትቸኩል፣ የማትንቀዠቀዥ፣ በቃ አይደለ ቀስ ያለች ናትና አስተዋይ ናቸው ሁለቱ፣ ተመሳሰለብኝ ጸባያቸው። እና ዛሬ እንግዲህ ሄሉዬ በየቴምብ ቤት መታለይ፣ ከለምለም ጋር መታለይ። እንግዲህ ምን አዲስ ነገር ይኖር ይሆን የሚለውን ደግሞ አብረን የምናይ ይሆናል። ግን ሄሉን ለምንድን ነው በራስሽ ቻናል የማትመጩ ብዬ ጠይቄ ነበረ። ነገር ግን አሁን ፈተና ነገ ሰኞ ይጀምራሉ መሰለኝና ከፈተና በኋላ አያለሁ። ግን እኔ ሚዲያ የሚባል አስጠልቶኛል፣ መምጣት አልፈልግም። ግን በአብዛኛው ሰው ክፈቺ እያለኝ ነው ብላለች ማለት ነው። እና ከፈተና ስትጨርስ ምናልባትም በራሷ ቻናል ልትመጣ ትችላለች። ያው ካለው ማለት እንትን ካለው አንጻር አይመቸኝም ብዙ ነገር ስላለበት ማለት ነው። እና በራሴም ቻናል ልመጣ እችላለሁ፣ ነገር ግን ከፈተና በኋላ ነው ለሁሉም መልስ ያለው ብላና ሄሉዬ። ከመጣችም ደግሞ ያው የምናይ ይሆናል ማለት ነው። እና እንግዲህ ዛሬ የተንቢ የምሳ ግብዣ አድርጋላት ጠርታታለች ማለት ነው። ደስ የሚል ቆይታ እንዳሳለፉ አሪፍ ጊዜ እንደነበር ነው እንግዲህ እኔ እየሰማሁትና ሄሉዬ የኔ ጨዋ ሁሌም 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 ደስ ይበልሽ የኔ ማር። እንዲሁም ቤዚና ኤፍሬምን እስኪ እነዚህን አራት ዩቱበሮች እስኪ እነሱን የምትወዱ እንደው በእናታችሁ subscribe እና like አድርገ ኧረ በእናታችሁ እየተባላችሁ እንኳ እንደው እናትን ያህል ነገር ጠርቼ subscribe አታረጉኝም? ግን አይደብራችሁም እንዴ?